አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ለራስዎ ያለው ግምት አናሳ ነው፣ ይህ አይገባኝም ብለው ያስባሉ። እነዚህን ስድስት መላዎች ይሞክሩ። እስካሁን እንዴት እንዳላባረሩኝ አላውቅም። ለዚህ ሥራ እንደማልመጥን ይታወቃል። መቼም በዕድል ነው እዚህ ያለሁት። ይህንን አይነት ንግግር ከራስዎ ጋር አድርገው ይሆናል። በሥራ ሕይወቶ እንዲህ አይነቱን ስሜት አስተናግደው ያውቁም ይሆናል። ይህ ስሜት የሚሰማው እርስዎ ብቻ አይደሉም። Imposter syndrome ሊኖርቦት ይችላል። Imposter syndrome ማለት ሰዎች ለራሳቸው ያላቸው ግምት ያነሰ ነው ማለት ነው። ሰዎች ምን ይሉኛል የሚል ፍራቻ አለባቸው። ይህ ነገር አይገባኝም ብለው ያስባሉ። ሰዎች ባስቀመጡኝ ቦታ አልተገኘሁም የሚል ጭንቀት ይይዛቸዋል። ይህን ትንታኔ ለቢቢሲ የሰጡት የሥነ ልቦና ባለሙያዋ ዶሎሪስ ሊሪያ ናቸው። Neuroscience ያጠኑት ሌላኛዋ የሥነ ልቦና ባለሙያዋ ማር ማርቲኒዝ ሪካርት ይህ ምልክት የሚታየው የምንፈልገውን ነገር አውቀን ነገር ግን የምንፈልገው ነገር ሊሳካልን ሳይችል ሲቀር ነው። እንዲያውም ከምናስበው በታች ሆነን እንገኛለን። ይህ ደግሞ በተራው ያለንን አቅም እንዳናውቅ ያደርገናል። ያሳካነው ነገር ቢኖር እንኳ ደስተኛ አንሆንበትም ይላሉ በሳይኮሎጂ የዶክትሬት ዲግሪ ያላቸው ኢሳቤል አራንዳ። በእንግሊዝኛው imposter syndrome የምንለው ስሜት ያለባቸው ሰዎች ይህንን ስሜታቸውን ለማካካስ ከአቅማቸው በላይ ይሰራሉ። ይህ ደግሞ ጤናቸው ላይ ቀውስ ያመጣል፣ ወደ ጭንቀት እና ድባቴ ሊከታቸው ይችላል። በአውሮፓውያኑ 1978 imposter syndrome የሚለውን መጠሪያ ያወጡት የሥነ ልቦና ባለሙያዎቹ ፖሊን ሮዝ ክላንስ እና ሱዛን ኢሜስ ናቸው። ይህ ስሜት ያለባቸው ሰዎች የአእምሮ በሽታ አለባቸው ማለት አይደለም፣ ነገር ግን ከልጅነታቸው ጀምሮ ያዳበሩት ቢሆንም ሊቀለበስ የሚችል ነው ይላሉ የዘርፉ ሰዎች። ማንኛውም ሰው ይህ ስሜት ሊሰማው ይችላል፣ ነገር ግን በሴቶች ዘንድ እጅግ የተለመደ ነው። ባለሙያዎች የሚሉት ይህ የሆነው ሞዴል የሚሆኑ ሰዎች በመጥፋታቸው፣ የጾታ መድሎ እና በጭፍን አስተሳሰብ ምክንያት ነው። የትምህርት ስርዓቱ ደግሞ ሴቶች ያነሰ ስራ እንዲሰሩ የሚያበረታታ በመሆኑ ነው ይላሉ። ለስራው የምንመጥን መሆናችንን ለማሳየት ብዙ እንጥራለን የሚሉት ሪካርት The Imposter Syndrome የተባለ አማካሪ ድርጅት አላቸው። ሦስቱ የሥነ ልቦና ሙያተኞች ይህ አይነት ስሜት የሚሰማቸው ሰዎች የባለሙያ እርዳታ ማግኘት አለባቸው ይላሉ። ለዚህ መፍትሔ እነሆ በራሳችን ልንሞክራቸው የሚገቡ መላዎች። አንድ፣ ችግሩን መለየት። እርግጥ ነው ይህን ምክር ማንም ሊለግሰን ይችላል። ባለሙያዎቹ ግን አትኩሮት ይሰጡታል። የትኛው ስሜታዊ ችግር የሚከፋው ከራሳችን ጋር ስለማንመክር ነው። ቁጭ ብሎ አስቦ ችግሩን መለየት እጅግ አስፈላጊ ነው የሚል ምክር ይለግሳሉ። ለራሳችን የምንለው ነገር እና እንዴት ነው የምናደርገው የሚለው ወሳኝ ነው። ለራሳችን በቂ ቦታ አንሰጥም። ለስኬታችን ራሳችንን ጎበዝ ማለት አንችልም። ስኬት የሚገባንም አይመስልንም ይላሉ አራንዳ። ሪካርት ደግሞ ለዚህ ስኬት አልገባም የሚለው የሚጮህ ድምፅ በሕይወታችን ቢያንስ አንድ ጊዜ መምጣቱ አይቀርም። እርግጥ ነው ይህ ድምፅ አንዳንድ ጊዜ ሊጠቅመን ይችላል የሚሉት ሪካርት፣ ነገር ግን ወደፊት እንዳንጓዝ እንዳያግደን ልንጠነቀቅ ይገባሉ ባይ ናቸው። ይህ ችግር ከየት ነው የሚመነጨው የሚለውን ለይቶ መጋፈጥ እና እንዴት ልንቆጣጠር እንደምንችል ማወቅ ወሳኝ ነው የሚሉት ዶሎሪስ ሊሪያ ናቸው። ሁለት፣ ስኬትዎን ያስታውሱ። አንዳንድ ጊዜ የሆነ አንዳች የሚያስጨንቅ ጉዳይ ሲገጥም ነገሮችን የምናይበትን መነጽር ማስተካከል ተገቢ ነው። ይህ የሚጠቅመን ካለንበት ስሜታዊ ክስተት ወጥተን በእርጋታ በማሰብ ጠቃሚ ነገር ማድረግ እንድንችል ነው። ዶሎሪስ ሊሪያ የሚመክሩት ከዚህ ቀደም እንዲህ አይነት ሁኔታ ውስጥ ስንሆን እንዴት ነው የተወጣነው የሚለውን ማሰብ አስፈላጊ እንደሆነ ነው። አንዳንድ ጊዜ ያሳካናቸውን ነገሮች በጽሑፍ ማስቀመጥም እጅግ ጠቃሚ ነው ይላሉ። ማር ራትክሊፍ ይህ መንገድ የስኬት ዛፍ ይሉታል። ያሳካናቸውን ነገሮች የረሳን ሲመስለን ይህን በማስታወስ ከራሳችን ጋር መታረቅ እንችላለን። ሶስት፣ ስኬትዎን ያጣጥሙ። አንድ ነገር ሲሳካልዎ ያን ሳያጣጥሙ ወደ ሌላ ተግባር ይጓዛሉ። ስኬትዎን ለማጣጣም ጊዜ አይኖርዎትም፣ ለራስዎ ጊዜ አይሰጡም ይላሉ ሪካርት። ለዚህ ነው ስኬትን ማጣጣም አስፈላጊ ነው የሚሉት። አሁንን ይኑሩ፣ ከስኬቶ ጋር ግንኙነት ይኑርዎት። ትንሽም ይሁን ትልቅ ስኬት ስኬት ነው ይላሉ ባለሙያዋ። ምክንያቱም ያንን ለማሳካት ዋጋ ከፍለዋል፣ ደክመዋል። ስኬትዎን ይኑሩት፣ ዘና ይበሉ። ይህን ካላደረጉ ስኬቶ እንደሌለ ነው የሚቆጠረው። አደረግኩት፣ ደስ ብሎኛል፣ ከዚህ ሁሉ ድካም በኋላ ይገባኛል ከማለትን ይመክራሉ። አክለው ያደረግነው ምንም ይሁን ምን ስኬት የሚገባን ሰዎች እንደሆንን ራሳችንን ልናስታውስ ይገባል የሚል ምክር ይለግሳሉ። ኢሳቤል አራንዳ በዚህ ይስማማሉ። ይህ ማለት አንዳች ኃይል ይርዳን ማለት አይደለም የሚሉት የዘርፉ ሰዎች የሚገባንና ዋጋ ያለን ከመሆናችንን ለራሳችን የምንናገርበት መንገድ ነው ባይ ናቸው። አራት፣ ሌሎች ለእኛ ያላቸው አመለካከት። የ imposter syndrome አንድ መገለጫ እኛ ለራሳችን ያለን አመለካከት እና ሌሎች ለእኛ ያላቸው አመለካከት መካከል ያለው ክፍተት ነው። ለዚህ ነው ራሳችንን በሌሎች መነጽር ማየት ከጠቃሚ ሊሆን የሚችለው የሚሉት አራንዳ ናቸው።
ሌሎች ሰዎችን ጥያቄ ከመጠየቅ ባለፈ ሰዎች ስለ እኛ ምን እንደሚሉ መዝግቦ ማስቀመጥ ጠቃሚ ነው ይላሉ። ከሰዎች ሲያደንቁን መዝግበን ማስቀመጥ አለብን። ሰዎች ስለ እኛ ሥራ ያሉትን ነገር መርሳት የለብንም። አክለውም በሥራ ቦታችን የራስ መተማመን የማይሰማን ከሆነ አንድ ቀላል መላ ልጠቁም ይላሉ ዶሎሪስ፣ የሰዎችን አስተያየት መጠየቅ። ሰዎች አስተያየት እስኪሰጡን መጠበቅ የለብንም። ውስጣችን ጥርጣሬ ካለ ከመጠበቅ ይልቅ ወይ አለቃዎቻችን አስተያየት መጠየቅ እንችላለን። በሥራ ቦታ የባልደረቦቻችንን አስተያየት በመጠየቅ ስጋታችንን ማስወገድ። 5. ከእኛ ምን ይጠበቃል? በየትኛውም አይነት ግንኙነት ከሁለቱም ወገን የሚጠበቁ ነገሮች አሉ። የሥራ ቦታ ግንኙነትም እንዲሁ ተመሳሳይ ነው። ከሁለቱም ወገን የሚጠበቅ ነገር አለ። ወደ imposter syndrome ስንመጣ የሚያስቸግረው የምንጠብቀው ከሥራችን ሳይሆን ከራሳችን መሆኑ ነው። ይህ ሚዛናዊ ሊሆን ይገባል። ለዚህ ሥራ አሊያም ቦታ ብቁ አይደለንም ሲባል ምን ማለት ነው? ራሳችንን እንዴት ነው የምናየው? ያለንበትን ቦታ እንዴት ነው የምንመለከተው? ባለሙያዎቹ እንደሚመክሩት ከራሳችን የምንጠብቀው ነገር ልክ ያጣ አሊያም የማይሆን መሆኑን ማወቅ አለብን። ይህ ከሆነ የስኬት ፍራቻ ቢያድርብን የሚገርም አይሆንም። አንድ ቀላል ምሳሌ እንውሰድ። ዛሬ ልምምድ ጀምረን በ4 ወር ጊዜ ውስጥ ማራቶን መሮጥ አንችልም። ይህ ሲሆን ከእኛ በላይ ያለ ሰው ከእኛ ምንድነው የሚጠበቀው የሚለውን ሊያሳውቀን ይገባል። በራስ መተማመናችንን በመገንባት ስኬታችንን አስተማማኝ ማድረግ እንችላለን። 6. ራስን መንከባከብ እና አዘኔታ። ራስን መንከባከብ እጅግ ጠቃሚ መሆኑን የዘርፉ ሰዎች ያሳስባሉ። ስፖርት ለዚህ አጋዥ ሊሆን ይችላል፣ ከስሜታችንን ለመቆጣጠር ሊያግዘን ይችላል። ነገር ግን ግዴታ ጂም መግባት አለብን ማለት አይደለም። እንቅስቃሴ ማድረግ በራሱ መልካም ነው። Walk፣ መብላት አሊያም መደነስ ሊሆን ይችላል ይላሉ ሊሪያ። ያም ሆነ ይህ እኛን ሊያረጋጋን የሚችል እንቅስቃሴ መልካም መሆኑንም ያስታውሳሉ። ረጋ ዘና እንድንል የሚያግዙንን ዘዴዎችን መቀየስ፣ ስፖርት፣ መዝፈን፣ መደነስ፣ ከምናምነው ሰው ጋር ማውጋት ሊሆን ይችላል። ከሥራ ተላቀን ከቤተሰብና ከጓደኞቻችን ጋር ጊዜ ማሳለፍ ጥሩ ነው። ሊሪያ ሁሌም ልናደርጋቸው የምንችላቸው ቀለል ያሉ ተግባራትንም ይመክራሉ። ሕይወት ከባድ ሊሆን ይችላል፣ ሥራም ሊከብደን ይችላል። ነገር ግን አንዳንድ ቀላል ተግባራት ከጭንቀት ሊገላግሉን ይችላሉ። ሁሌም ትችት ከሚሰነዝርብን ድምፅ በመራቅ በራስ መተማመን ማዳበር ይቻላል። ለራሳችን አዘኔታ ሊኖረን ይገባል ይላሉ ማር ማርቲኔዝ ሪካርድ። አዘኔታ ልናዳብር ግድ ነው። ራሳችንን ፍቅር በተሞላበት መንገድ ማየት አለብን። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።